ዘደብረ ታቦር ታቦር ጉባኤ ደብረ ታቦር ጠለ የዋሃ ንግሥተ ሲና ንግሥተ ሲና ቁጸለ ዘመድየ ሐመልማለ ዘመድየ ሐመልማለ ጳጳሰ ገሊላ ራምኖን ሰጠጵዮን አዛለ መሳፍንተ ኬብሮን ደመናተ ሊቃውንተ ኬብሮን ተወከለ።
ሀበ ንጉሠ ዛ ዓለም ዘመነ ክረምት አዛዜ ደመናት ዘአየር ገባሬ ደብረ ታቦር ዘተልዕለ አክሊለ ደብረ ታቦር ሮም ወኢየሩሳሌም አክሊለ ዘገብረ ጊሜራማ መነኮስ ስዩመ ጌልጌላ ደመና ኃያለ ልዑለ ደብረ ታቦር መኮንና ለዘደብረ ታቦር ታቦር ጉባኤ ደብረ ታቦር ጠለ ጉባኤ ደብረ ታቦር ከደብረ ታቦር ጉባኤ ጠል ከዛ ከጉባኤ ጠል ለዘደብረ ታቦር ታቦር በታቦር ታቦር የዋሃ ደብረ ንግሥተ ሲና የሚያታልላት ታቦር በታቦር የሚያታልላት የሲና ንግሥት መኮንን አለቃዋ ደብረ ታቦር ደብረ ታቦር ከፍ ከፍ የሚያደርጋት ንግሥተ ሲና ቁጸል ንግሥተ ሲና ቁጸልን ያችን ንግሥተ ሲና ቁጸልን የሚያበረታታ ደመና ኃይለ ደመና ደመና እሺ ደመናን በጌልጌላ የሚሾም መነኩሴ ጉም መነኩሴ ጉም ያደረገው የኢየሩሳሌምና የሮም የደብረ ታቦር አክሊል ያንን ከዘመዴ ልምላሜ ጋራ አመልማል ጋራ ገባሬ ደብረ ታቦር ዘተሌለ ከፍ ያለ ደብረ ታቦር በደብረ ታቦር ላይ ያደረገ ያን የደብረ ታቦርና የሮም የኢየሩሳሌም አክሊልን በደብረ ታቦር ላይ ያደረገ ጳጳሰ ገሊላ ራምኖን የራምኖን ጳጳስ የእንትን የገሊላ ጳጳስ ራምኖን። እሺ አዛዜ ደመና አየር የአየር ደመናቶችን የሚያዝዝ ይህ ያንቺ ዓለም ያለ ንጉሥ እግዚአብሔር በእግዚአብሔር ዘንድ ያ ጳጳሰ ገሊላ የገሊላ ጳጳስ ራምኖን ሰጠጵዮን ጎበዝን መስሎ መሳፍንተ ኬብሮን በኬብሮን ላይ የነገሱ የዚያ የኬብሮን ሊቃውንቶች ደመናት የኬብሮን ደመናት ሊቃውንትን ታመነ። ለሰሜውን እንግዲህ አንዳንድ ጳጳስ ያው ሊቃውንቱን የዜማውን የአቋቋሙን የመጽሐፉን የቅዳሴውን ሁሉን እሱ ባለበት አካባቢ አስከብቦ ቤተክርስቲያን እያስገለገለ አብሮ ደግሞ የሚያስተምሩለትን ይታመናቸዋል። የገሌና የገሌ አራት አይና ናቸው፣ ብሉይና ሐዲስ ሊቃውንት መነኮሳትን ያውቃሉ። እነዚህ ከኔ ዘንዳ ከተገኙ ምንም ችግር የለም እነሱ ያስተምራሉ ብሎ እምነት ይወስድባቸዋል ማለት ነው። በዛ ደመናት ሊቃውንቶች ላይ ለሰም ለወርቅ ደግሞ የደመናት ሊቃውንት የገሊላ ጳጳስ እንትኔ ራምኖን ታመነ ብለህ ዛሬ በደመናዎች ራምኖን ለመለመ በለጸገ ማለት ነው። ያን ጎበዝ ሰጠጵን መስሎ ሰሚያው አንዱ ወንድሙን መስሎ እነዚያን ይታመናቸዋል። ወርቅ ደግሞ እንደ ሰጠጵዮን ዛሬ በደመና ለመለመ ራምኖን ማለት ነው። ከዘመዴ ልምላሜ ጋር ያን አክሊል የሮምና የእንትን አክሊልን ያደረገ ያ ጳጳስ ሰው አክሊል የሚደፋ ጳጳስ፣ ቄስ፣ በትሪያ እንጂ ማንም ገበሬ አይደፋ ማለት ነው። ሰም ወርቅ ደግሞ ያን አክሊልን የኢየሩሳሌምን የሮምን አክሊል አደረገ ያደረ በደብረ ታቦር ያደረገ ራምኖን ብለህ አዎ ሰም አክሊል ይደፋል። ወርቅ ደግሞ ዛሬ ወደላውን ቅጠል በአጽቁም በየጫፉ በየቅርንጫፉ ራምኖን ዛሬ በደመናዎች ምክንያት ለበሰ አደረገ ማለት ነው። ያን አክሊሉን አደረገ ብለህ ዛሬ ደግሞ ያው ቅጠል በቅጠል ሆነ ማለት ነው።
ደመና ዘአየር የአየር ደመናቶችን የሚያዝዝ ንጉስ እግዚአብሔር፣ ሰም ሰዎችን የሚያዝዝ ንጉስ፣ ሰዎችን የሚገዛ ንጉስ። ወርቅ ደግሞ ጊሜያትን የሚያዝ እግዚአብሔር ብለህ ዛሬ ደመናቶችን የሚያመጣ፣ ዝናብ የሚያዘንብ፣ ሁሉን ነገር የሚያደርግልን ዛሬ መድኃኔዓለም ነው ማለት ነው። በዚያ ዘንዳ ያን ያደረገ ታመነ ብለህ ለእግዚአብሔር ክረምት ምክንያት ዛሬ አለመለመ ራምኖን ብለህ አራቀው። ልዑለ ደብረ ታቦር፣ ደብረ ታቦር ከፍ ያደረጋች ንግሥት ቅጠል። አዎ፣ ሰም አንዱ አለቃ ከፍ ከፍ ያደርጋት፣ ወይዘሮ የገሊት፣ እትዬ የገሊት፣ እማሆይ የገሊት እያለ የክብር ስም ሰጥቶ የሚያስተዳድራት። ወርቅ ደግሞ በደብረ ታቦር ደግሞ ዛሬ የሲና ቅጠል ለመለመች ማለት ነው። እሺ፣ ያንን ደግሞ ሰጠጲዮንን ማነው ደመናን በዚያ በአየር የሚሾም መነኩሴ ጉም። አዎ፣ ደመናን የሚሾም፣ አዎ፣ ደመና ጋር ዛሬ በሰማይ የሚመጣ። ለሰማዩ አንዱ ጓደኛውን ያሾመዋል፣ ይሾመዋል ባለስልጣኑ። ወርቅ ደግሞ ዛሬ ጉም ከደመና ጋር በሰማይ የሚመጣ ማለት ነው። ከዘመዴ ልምላሜ ጋር፣ ከዘመዴ ልምላሜ ጋር የሚያደርግ ሰም አንዱ ወገኑ ከወገኑ ጋር አክሊል ደፍቶ ቅዳሴ ይገባል። ወርቅ ደግሞ ልምላሜዎችን ዛሬ አብሮ ልምላሜዎች ጋር የሚያለመልሙት ቅጠሎች ጋር ሁሉ ዛሬ ራምኖን ያለመልማል ብለህ አራቀው። ሂድ በል፣ ሂድ አልብሰው። አይሰማም?
እሺ። ኀበ ንጉሠ ዛብ እምዘመነ ክረምት አዛዜ ደመናት አየር ገባሬ ደብረ ታቦር ዘተልዕለ አክሊለ ደብረ ታቦር ሮም ወኢየሩሳሌም አክሊለ ዘገብረ ጊሜ ራማ መነኮስ ስዩመ ጌልጌላ ደመና ኃያለ ልዑለ ደብረ ታቦር መኮንና ለዘደብረ ታቦር ታቦር ጉባኤ ደብረ ታቦር ጠለ የዋሃ ንግሥተ ሲና ንግሥተ ሲና ቍጸለ ዘመድየ ሐመልማለ ዘመድየ ሐመልማለ ጳጳሰ ገሊላ ራምኖን ሰጠጲዮነ አዛለ መሳፍንተ ኬብሮን ደመናተ ሊቃውንተ ኬብሮን ተወከለ። እሺ፣ ቀጥሎ ያለው እንዲዘጋጁ እነ ሳሚ። በረደ ጌልጌል አጋግ እንተ ፈነዎ ዘመነ ክረምት ሳሙኤል ኀበ ኢሎፍሊ ስፍሕት በሰይፉ እንተ ስሑል ሰጠጠ ማሕፀነ አብላስ ዘጋዲ አንስት ይርአይ ይርአይ ፅንሰ አንስቲያ እንተ ገዳማት ወለአንስቲያ ዘሴሬቅ ወዘናዝሬት ወሰዶን መብረቅ ኀበ ሐታቲ ይብሰት ወለአንስቲያ ዘሴሬቅ ወዘናዝሬት። ይሰማል? አልተሰማችሁም?
ይሰማኛል። በረደ ጌልጌል አጋግ እንተ ፈነዎ ዘመነ ክረምት ሳሙኤል ኀበ ኢሎፍሊ ስፍሕት ወለኢሎፍሊ ዘመነ ክረምት ሳሙኤል የላከው የሰማይ በረድ አጋግ፣ የሰማይ በረድ አጋግ በሰይፉ ስሑል በተሳለ ሰይፉ ሰጠጠ ማሕፀነ አብላስ ዘጋዲ አንስት የጋዲ ሴቶች በለሶች እነዚያ ማሕፀንን ቀደደ፣ በሰይፉ ቀደደ፣ ሰነጠቀ። ይርአይ ይርአይ ፅንሰ አንስቲያ ዘገዳማት የገዳማት ሴቶች በለሶች እነዚያ ጽንስ ያይ ዘንድ ሰነጠቀ። ወለአንስቲያ ዘሴሬቅ ወዘናዝሬት ናዝሬትና የሴሬቅ ሴቶች በለሶች እነዚያን ወሰዶን መብረቅ፣ መብረቅ ወደ መርማሪ ድርቅ ወሰዳቸው። ለሰሜው ታሪክ ነው። ታሪክነቱ ሳሙኤል እንትኔን ማነው ሳኦል ሲልከው ሂደህ ውሃውን ደፍነህ ሰዎችን አሳምነህ ተመለስ ብሎ ይልከዋል። ይሄ አጋግ ደግሞ የሴቶችን ማኅፀን እየቀደደ ወንድ ሴት አርግዛለች ሲል እያለ እርጉዞችን በሰይፉ እየሰነጠቀ ጽንስ ሲመለከት ነበረ።
አሁን እዚያ ነጥቆ ማርኮ ይህስ አንድ ጦር ግንባር ሰው ማርካህ አታምጣ ነበር ብሎት የነበረ ሳሙኤል ነጥቆ ይዞት መጣ። ኋላ እንግዳ ከብት ሲጮህ ሰምቶ ምንድን ነው የእንግዳ ከብት ሰው የሚጮህ ሳኦል መጣ ሲባል ሊቀበለው ሂዶ ምንድን ነው የእንግዳ ከብት የምሰማ ነው? ማርኬ አምጥቼ እኔ መቼ አዘዝሁ ብሎ ተነጥቆ ሲሄድ ልብሱን ይዞት ተቀደደ። ልብሴን እንደቀደድሃት መንግስት ትቀደድ ብሎ ረገመው። ወዲያው ተሻረ ሳኦል። እና ይሄ ማነው አጋግ የሴቶችን ማህፀን የበለስ ሴቶችን ማህፀን ቀደደ ብለሃል። አጋግ ያው አጋግ ሰም የሴቶችን ማህፀን እየቀደደ ሴትና ወንዱን ሽል ይመለከት ነበረ። ወርቅ ደግሞ ዛሬ በረድ አጋግ በለሶች ሴቶችን ቅጠል አንስት ቀደደ ብለህ በረድ ደግሞ ዛሬ የበለስን ቅጠል እየሰነጣጠቀ እየቦጫጨቀ አጋግ ሽል አውጥቶ እንደጣለ ከማህፀን፣ ይሄ ደግሞ ገና አለመልማለሁ ብሎ ከማህፀን የሚወጣውን ቅጠል ሁሉ እየበጣጠሰ እስከ አጽቁ ድረስ ይጠለበ ባህር ይከተዋል ማለት ነው። በረድ ደግሞ ዛሬ እንተፈነወ ዘመነ ክረምት አምላክ ሰም ክረምት ከአምላክ የላከው ሳሙኤል የላከው ማለት ነው። ወርቅ ደግሞ ዘመነ ክረምት ያመጣው በረድ ብለህ ታራቀዋለህ። ኀበ ኢሎፍሊ ወደ ኢሎፍሊ የላከው ሰም ወደ ኢሎፍሊ፣ ወርቅ ደግሞ በኢሎፍሊም ዛሬ በረድ የሚላክባት ሀገር ማለት ነው። በሰይፉ የሴቶችን ማህፀን ቀደደ። ሰም በሰይፉ ቀደደ ሆዳቸውን። ወርቅ ደግሞ ዛሬ በረድ አለው ካራ አዝመራዎችን የሚያጠፋ የሚቦጫጭቅ ኃይል ስለት አለው። አስተባብረን ሰይፉን በዚያ ዛሬ አዝመራዎችን ቅጠሎችን ቀዳደደ፣ ጣለ፣ ቦጫጨቀ ማለት ነው። ይርአይ ፅንሰ አንስቲያ ዘገዳማት ያውን ሰም ሆዳቸው ውስጥ ያለው ሽል ያይ ዘንድ፣ ወርቅ ደግሞ የበለስ ቅጠሎች ምንም አላስገኘም አላስቀረም፣ ሁሉን አላለመለመም ማለት ነው። እነዚያን ደግሞ መብረቅ ወደ ሐኪም ቤት ወሰደ ብላ ሰም ያው እንግዲህ ሆዳቸው ከተቀደደ በኋላ እንዳይሉ ብሎ ኧረ እንደው ሐኪም ቤት እንኳን ያደርሳቸው ወንድማቸው ይዞ ይሄዳል። ወርቅ ደግሞ ዛሬ መብረቅ ወደ ይብሰት መርማሪ ወሰዳቸው ብለህ ዛሬ ደግሞ መብረቅ ደግሞ እያጉረመረመ ሲወርድባቸው እየተበጣጠሱ ይወድቃሉ አደረቃቸው ብለህ አራቀው። ሂድ በል።
በረደ ጌልጌል አጋግ እንተ ፈነወ ዘመነ ክረምት ሳሙኤል ኀበ ኢሎፍሊ ስፊት በሰይፉ እንተ ስሑል ሰጠጠ ማሕፀነ አብላስ ዘጋዲ አንስት። ይርአይ ይርአይ ፅንሰ አንስቲያ ዘገዳማት ወለአንስቲያ ዘሴሬቅ ወዘናዝሬት ወሰዶን መብረቅ ኀበ ሐታቲ ይብሰት ወለአንስቲያ ዘሴሬቅ ወዘናዝሬት። ሳሙኤል ይግቡ እስቲ እዚህ ቀጣይ።
ሳሚ በል።
አረ ጨርሱት፣ ችግር የለውም።
አይ በሉ በሉ።
በል አለ ብርዳው።
እሺ። ምልካም በለሰ ጋዲ ፈለገ ኤርትራ እንዘ የዐዱ ምስለ እስራኤል ራምኖን ወሰጠጵዮን አልባስ ኢዐደወ ፈለገ ኤርትራ ጣኔዎስ በለስ ወበውስቴታ ኀደረ ምስለ ሠራዊቱ ነፋስ። ወይብሰት ዘቆሙ ዐውደ ጢሮስ፣ ወይብሰት ዘቆሙ ዐውደ ጢሮስ ወኢያልጸቆሙ እንከ በበረድ ፈለስ እስራኤል አቍጽለ ዘፋርስ።
ምልካም በለሰ ጋዲ፣ በለሰ ጋዲ ነው ብለህ ማነው ዘሩ? ምልካም፣ ምልካም ዕፀ ኅምር ነው ማለት ነው። እዚህ ነው ተቀይሯል። ምልካም ዕፀ ኅምር ብላችሁ ያዙት። ምልካም ዕፀ ኅምር ፈለገ ኤርትራ እንዘ የዐዱ ምስለ እስራኤል ራምኖን ወሰጠጵዮን አልባስ። ዕፀ ኅምር ሙሴ የኤርትራን ባህር ከእስራኤል ራምኖንና ከሰጠጵዮን ጋር ሲሻገር እንዘ የዐዱ ያልከው ፈለገ ኤርትራ እንዘ የዐዱ የኤርትራ ባህርን ሲሻገር ኢዐደወ ፈለገ ኤርትራ ጣኔዎስ በለስ፣ በለስ ጣኔዎስ የኤርትራ ባህርን አልተሻገረም። ወበውስቴታ ኀደረ ምስለ ሠራዊቱ ነፋስ ወይብሰት ዘቆሙ ዐውደ ጢሮስ፣ ከጢሮስ አደባባይ የቆሙ ይብሰትና ነፋስ ሰራዊቶች ከነዚያ ጋራም በዛች በውስጡ አደረ እንጂ አልተሻገረም። ወኢያልጸቆሙ እንከ በበረድ ፈረስ፣ በዛ በበረድ ፈረስም አልደረሰባቸውም። እስራኤል አቁጽለ ዘፋርስ፣ የፋርስ ቅጠሎች እስራኤልን አልደረሰባቸውም። ይህም ታሪክ ነው። ፈርዖን እስራኤልን 430 ዘመን ነው የገዛቸው ከነበሩት ጋር ሆኖ፣ ከሱ ዘንዳ ከሄዱ 215 ዘመን ፈርዖን በሚባለው፣ ፈርዖን የአልጋው ስም ነው። እና ይሄ እስራኤልን ሲገዛ ኑሮ መቼም ወንድ ወንዱ እንዲሞት ሴት ሴቷ እንድትቀር ፈርዖን አዘዘ፣ እንዳይራቡ እስራኤል ብሎ። አሁን ከዕለታት አንድ ቀን ራሔል ነይ እርገጭ ብሎ እርጉዝ ነበረች። የፈርዖን አሽከር ሰዷት ሄደ። ያን ስትረገጠው ራሔል እርገጭ ምን አባሽ ነው እንደዚህ ሆነሽ ያለሽ ብሎ ወገቧን መታት። ያን ጊዜ መንታ አስወረዳት። ዝቅ ብላ ስትመለከት ሕንፃውን ሰው ያነጻዋል እንጂ ያጸናዋል እንጂ ምን ይሆን ብለሽ ነው እርገጫቸው ብሎ የገዛ ልጆቿን በጭቃው ጋር አስረገጣት። ያን ጊዜ አዝና አልቅሳ የወለደ አንጀት ክፉ ነውና የሀሎኑ አዶናይ በዝ ሥራይ ብላ እንባዋን በእፍኟ ተቀብላ ብትፈነጥቀው ይህ እንባ እንደ መስላል ለጭራ ሄዶ ከመንበረ ጽባዖቱ ተረጭቷል። ጌታም በዚህ ጊዜ ሰማዕኩ ገዓሮሙ ለሕዝብየ፣ እኔ እንግዲህ የዘመዶቼን ወገኖቼን የሕዝቤን ጩኸት ሰምቻለሁ፣ ስለእነሱም ወርጄ አድናቸዋለሁ የሚል ድምፅ ተሰማ። በዚህ ምክንያት ሙሴ ተወለደ። ሙሴ ተወልዶ ያው አድጎ ሂድና አውጣቸው ተባለ። እንዴት እላለሁ እኔ አለ፣ አህያ አሸር አህያ ላከኝ፣ ኤልሻዳይ ላከኝ በለው ብሎ እምቢ ካለ 10 ታምራት አሳይተህ 11ኛ ሞተ በኩር አድርገህ እስራኤል አውጣቸው አለው። ትክክል ሄዶ የኤርትራን ዘመዶቹን እስራኤልን ልቀቅልኝ ያለው እምቢ አለ፣ ተከራከረ። ብዙ ነው ታሪኩ፣ ያሳድረናል። እና የግድ 10 ታምራት አድርጎ አስለቅቆ ይዟቸው ሄደ። ፈርዖን ያን ጊዜ ከተማው ጫ ብሎ ቢያይ በፈረሱ ቢጋልብ እህት ያያቸው ሰባት ደመና መርሖሙ መዓልተ በደመና ወሌሊተ በብርሃነ እሳት፣ ሌሊት ሌሊት በብርሃን በእሳት ብርሃን ይመራቸዋል። ቀን ቀን ደግሞ ሰባት ደመና፣ አንድ ደመና ከመሬት ተነጥፎ ሾህ እንዳይወጋቸው እንቅፋት እንዳይመታቸው፣ አንድ ደመና በፊት በፊት እየመነጠረ ገደሉም የሚሞላ ጫካውም የሚመነጥርላቸው፣ አንድ ደመና በራሳቸው ባት፣ አንድ ደመና በኋላ ግድግዳ፣ አንድ ደመና በቀኝ፣ አንድ ደመና በግራ ግድግዳ፣ አንድ ደመና በፊት በግንባራቸው፣ አንድ ደመና ደግሞ ባት። ይኸው ሰባት ደመና ነው የተሰጣቸው። ዛሬ ታቦቱን እኛ በጥላ ሸፍነን የምናወጣው የዚያ ምልክት ነው። እና ሙሴ ተይዟቸው ተሻግሯል። እና አሁን ሙሴ ምር የኤርትራን ባህር ሲሻገር ብለሃል። ሙሴ ሳይሰጠም፣ ማነው ህምር ሳይሰጠም ፈርዖን በለስ አልተሻገረም ብለሃል። በለስ እዚያው ሰጥሞ ቀረ። ሙሴ ግን ተሻገረ። ህምር ግን ዛሬ አለምልሞ አብቦ ወጣ። ቅጠሉ አይረግፍም፣ አይበላ አይገባም። በለስ ግን ዛሬ የለመለመ እየተቦጫጨቀ ባህር ይገባል ብለህ አራቀው። እስራኤል ራምኖና ከሰጠጲዮን ጋር ሰም እስራኤልን ይዞ ነው ሙሴ የተሻገረ። ህምር ደግሞ ዛሬ ከሰጠጲዮን ከራምኖን ጋር ለመለመ ብለህ አራቀው። የዐደወ ፈለገ ኤርትራ ጣኔዎስ በለስ፣ ጣኔዎስ በለስ የኤርትራ ባህርን አልተሻገረም። ሰም ጣኔዎስ ሳይሻገር እዛው ከፈረሱ ጋር ሰራዊቶቹ ጋር ሰጥሞ ነው የቀረ ከኤርትራ ላይ። በለስ ደግሞ ዛሬ ከቅርንጫፎቹ ጋር በኤርትራ ባህር ሰጠመ ማለት ነው። ወበውስቴታ ኀደረ ምስለ ሰራዊቱ ነፋስ፣ ከነፋስና ከየብስ ሰራዊቶች ጋር በውስጡ አደረ እንጂ። አዎ፣ ሰም ሰራዊቶቹ ጋር ነው ፈርዖን የሰጠመ። ደግሞ ይሄ ደግሞ የብሰት ነፋሶችም እየወሰዱ ባህር ይከቱታል። የብሰትም የደረቀ ሁሉ ዛሬ ወደ ባህር ይገባል ማለት ነው። ወኢያልጸቆሙ እንከ በፈረስ በረድ፣ ሰም በፈረስ ቢሮጥ ቢሮጥ ሳያገኛቸው ቀረ ሳይጨብጣቸው። ወርቅ ደግሞ ዛሬ በበረድም ቢከተከቱ ቢሉ ወደ ባህር ይገባሉ ማለት ነው። እስራኤልን ግን አላገኘም። አዎ ሰም እስራኤልን አላገኘም። ወርቅ ደግሞ ቅጠሎችን ዛሬ በፈረስ በደንብ ቢሮጥ አላገኘም። በለስ ቅጠል የለውም፣ ጎማዳ ነው ባዶ፣ ምንም እጅ እግር የለውም። ዛሬ በለስ እየተማመጠ ይወድቃል ብለህ አራቀው። ሂድ በል።
መልክዐ ዕፀ ኅምር ፈለገ ኤርትራ እንዘ የዐዱ ምስለ እስራኤል ራምኖን ወሰጠጵዮን አልባስ ኢዐደወ ፈለገ ኤርትራ ጣኔዎስ በለስ ወበውስቴታ ኀደረ ምስለ ሠራዊቱ ነፋስ ወየብሰት ዘቆሙ ዐውደ ጢሮስ ወኢያልጸቆሙ እንከ በበረድ ፈረስ እስራኤል አቍጽለ ዘፋርስ። ዳኬዎስ አልሆሳሲ ለውእቱ ቂርቆስ ለተጋድሎ መስፍኑ ለተጋድሎ ሕፃኑ ለተጋድሎ መስፍኑ አልሆሰሰ ዜና ተቀንዎ በእዝኑ በእዝኑ እንዘ ይተልዎ ለቂርቆስ በዘየሐውር መካኑ ወለኢየሉጣ ቅድስት ዐውደ እልመክኑ ተቀንዎ ዜናሁ ይዜኑ።
ዳኬዎስ አልሆሳሲ ለውእቱ ቂርቆስ፣ የመጋደል አለቃ ቂርቆስ፣ ለዚህ ለቂርቆስ አሾክሿኪ ዳኬዎስ ያን መቸንከር ወሬን በጆሮ በጆሮ ያወራዋል፣ ያሾኮሹክለታል። እንዘ ይተልዎ ለቂርቆስን ተከትሎ በሚሄድበት ቦታ ሁሉ ተከትሎ በጆሮ በጆሮ ያሾከሹካል። ወለኢየሉጣ ቅድስት ዐውደ እልመክኑ፣ ኢየሉጣ ቅድስትንም ከአምላክ አደባባይ ተቀንዎ ዜናሁ ይዜኑ ቸንከር ወሬውን ያወራል ለኢየሉጣም። ሰም አንዳንድ ነገር እንደው ዝም ብሎ ነገረኛ ሰው አለ። ሄዶ በቃ ከሰው ብዙ ነገር የሚጠቀም ሚሾም አቦ አቦ የሚባል መቼም ወሬኛ ነው። ዛሬ ሄዶ እዚያ የንጉሱ በቃ ይሄ ነው፣ ይሄ ነው፣ ይሄ ነው እያለ ወሬውን በጆሮ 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 ያቀብላል ማለት ነው። ለሰም ደግሞ ዛሬ መቸንከር ወሬን በጆሮ አወራ ብለህ ዛሬ ደግሞ ጆሮውን ቸነከረው ዳኬዎስ ቂርቆስን ማለት ነው። እንዘ ይተልዎ ለቂርቆስ፣ ቂርቆስን በሄደበት ቦታ ተከትሎ ሰም በቦታው ሁሉ ተከትሎ ያወራዋል። ወርቅ ደግሞ ዛሬ ቂርቆስን አልማረውም፣ መከራ አሳየው አሰቃየው ማለት ነው። ለኢየሉጣም ያንን ያወራል። አዎ ሰም ያው ለእናቱም ደግሞ የእሱ ልጁ ያወራውን ለእናቱም ይነግራታል። ለወርቅ ደግሞ ዛሬ እናቱም በጆሮዋም በጡቷም በእጇም ቸነከራት ብለህ አራቀው። ሂድ በል።
እሺ። ዳኬዎስ አልሆሳሲ ለውእቱ ቂርቆስ ለተጋድሎ መስፍኑ አልሆሰሰ ዜና ተቀንዎ በእዝኑ በእዝኑ እንዘ ይተልዎ ለቂርቆስ በዘየሐውር መካኑ ወለኢየሉጣ ቅድስት ዐውደ እልመክኑ ተቀንዎ ዜናሁ ይዜኑ። እሺ፣ ዘመነ ክረምት አምላክ አርአዮ ለከርም ነቢየ ልዑል ማኅደራ ነቢየ ልዑል ግብራ ለይእቲ ኅምር እንተ ገዳማት ደብተራ ዘኢደዘቦ ሐጋይ ኬንያ ክልኤሆሙ ግብፅ ወሰማርያ አግመራ።
ዘመነ ክረምት አምላክ አርአዮ፣ አርአዮ ለማን? ለዘንብ ነቢየ ልዑል። ዘመነ ክረምት አምላክ ለሙሴ ዝናም የዚያች ለይእቲ ኅምር ይህች የምትሆን ኅምር የገዳማት ኅምር ደብተራ ድንኳን የዚያች ስራዋን ለሙሴ ዝናም አሳየው። ዘኢደዘቦ ሐጋይ ኬንያ ክልኤሆሙ ሁለት የሚሆኑ ግብፅና ሰማርያ የሰማርያና የግብፅ ጥበበኛ በጋ ያለ የጥበበኛ በጋ እጅ ያልቻለው ያልሰራው የዚያች ያልሰራት አግመራ ያልሰራት ይቺ ማነው ደብተራ ድንኳን ኅምር የዚያችን ስራ ለሙሴ አሳየው። ለሰም ይኸውልህ ይሄም ጥቅስ ነው። አርአዮ ግብራ ለደብተራ በአምደ ደመና ዘኢገብሮ ደኬንያ ይላታል። ድንኳኗን ጌታችን ኢየሱስ ክርስቶስ ገና አስቀድሞ ቤተ መቅደስ ሳይሰራ በኦሪቱ ሙሴ እንደ ቤተ ክርስቲያን አድርጎ 10 ወገን የውስጥ መቅደሱን የቅኔ ማኅሌቱንም ወዲህ ቤተ መቅደሷን በግምጃ ሰርቶ ነበረ። ጌታ ግን ያችን ድንኳንን ሁሉን መግቢያውን በውስጡን ቁልፉን ምኑን እንዲያርገ ስራ እያለ ለሙሴ እያሳየ ነው ያሰራው። ዝም ብሎ አይደለም። አርአዮ ግብራ ለደብተራ የድንኳኗን ስራ ለሙሴ አሳየው ብላል። ዛሬ ደግሞ ዝናብ ለዝናብ ደግሞ ጌታ የህምርን ነገር የህምር ስራ እናየው ምንድን ላለው ዝናብ ህምርን ዛሬ እንዲያለመልም አዘዘው፣ ሳጥብ ህምሩን እንዲያለመልም አዘዘው ማለት ነው። የዚያች የድንኳን ስራን አሳየው። ወርቅ ደግሞ የህምርን ልምላሜ አሳየው ብለህ የምታራቅቀው ነው። ዘእደ ኬንያ የጥበበኛ እጅ በጋ ያልሰራው ሰሚያ ሌላው ጥበበኛ ያልሰራው ያ ድንኳን ደግሞ በጋ ዛሬ በህምር ላይ የለባትም፣ አያደርቃትም ህምርን በጋም ዛሬ ጠፍቷል ማለት ነው። የጥበበኛ እጅ ያልሰራው ብለሃል። ወርቅ ደግሞ ዛሬ በጋ የሌለበት ህምር በጋው ጊዜ ደርቆ ነበር፣ ዛሬ እየለመለመ ነው ማለት ነው። የኬንያ ሁለት የሚሆኑ እነዛ ሰማርያ ግብፅ የእነዛ ጥበበኛ በጋ። አዎ የሰዎች ጥበብ ተጠብቦ ግንብ የሚሰራላቸው፣ ቤት የሚሰራላቸው፣ መንገድ የሚያበጅላቸው ጥበበኛ ማለት ነው። ወርቅ ደግሞ ግብፅና ሰማርያ የበጋ ምልክቶች፣ የበጋ አባቶች፣ የበጋ ዘመዶች ናቸው። ያረከው ሂድ በል።
እሺ። ዘመነ ክረምት አምላክ አርአዮ ለዘንብ ነቢየ ልዑል ግብራ ለይእቲ ኅምር እንተ ገዳማት ደብተራ ዘኢለዘቦ ሐጋይ ኬንያ ክልኤሆሙ ግብፅ ወሰማርያ አግመራ። ጸርሐ ቂርቆስ ለተጋድሎ ሕፃኑ እስመ ቦአት አርዌ ተቀንኖ በስፊት እዝኑ። ድኅረ ኖመ ቂርቆስ ወሬዛ እምተጋድሎ መካኑ።
ጸርሐ ቂርቆስ ለተጋድሎ ሕፃኑ፣ የመጋደል ሕፃን ልጅ ቂርቆስ ጮኸ። በሰፋች ጆሮው ይቺ ቁንቁን መቸንከር ገብታበታለችና ጮኸ። ድኅረ ኖመ ቂርቆስ ወሬዛ እምተጋድሎ መካኑ፣ ከመጋደል ቦታው ይሄ ቂርቆስ ጎልማሳ ከተኛ በኋላ በሰፋች ጆሮ መቸንከር ቁንቁን ገብታበታለችና ጮኸ። ለሰም ሕፃን ነውና ቁንቁኑ አስገባበት ስትበላው ወይ እምዬ እምዬ እያለ ይጮሃል ማለት ነው ሕፃኑ። ወርቅ ደግሞ ዛሬ ጆሮውን ተቸንክሯልና ቂርቆስ መከራ ይቀበላል። የ3 ዓመት ሕፃን ተመልከት። የ3 ዓመት ሕፃን ዛሬ ምን አለ? የመንግስቴን ግማሽ ልስጥህ ሲለው አንተ ወይ መንግስት የምታድል አለው። አዎን አለው። አንተ ውሻ፣ ውሻ ያድላል። ውሻ፣ እኔ ውሻ? አንተ ተአኪ እምከልብ፣ ከውሻ ይልቅ አንተ ትከፋለህ። ውሻማ ያሳደገው ጌታውን ጅራቱን ወርውሮ ተሳልሞ ነው የሚቀበለው። ጊዜም የጌታውን ቤት ይጠብቃል። አንተ ምን ታደርጋለህ? የፈጠረን ፈጣሪ ይሄ ታውቀዋለህ። ማን ነው የፈጠረ? እስኪ ንገረኝ አለው። ይሄ 3 ዓመት ነው። አያችሁ፣ ማን ነው አንተን የፈጠረ? ፈጣሪህ ማን ነው? እሱ ጣዖት ያንተው ጣዖት ነው እንዴ የፈጠረ? ፈጣሪን በመጀመሪያ እወቀው፣ ከውሻ አንተ ታንሳለህ፣ ትከፋለህ አለው። ሲለው ነው ወስዶ በጆሮ በ40 ቀን የ40 ቀን ደምደም ያለው እንጨት እያስነደደ ቦታ የሚያህል የብረት ጋን አሰርቶ በዚያ ደግሞ መርዝ አስደርጎ መርዙ እንዲገላቸው አፍኖ ስጋ በስሎ እንደ ስጋ በስሎ ያ መርዙ 40 ቀን ከፈላ በኋላ ኢየሉጣና ቂርቆስን እዚያ ነው የከተታቸው። ፈጥኖ ደራሹ ቅዱስ ገብርኤል ደረሰና ቢባርከው ወኢለከፎሙ ጼና እሳት፣ እንኳን ሊያቃጥላቸው የእሳቱ ሽታም አላገኛቸውም ነው የሚል። ተመልከቱ እንግዲህ ወደ እግዚአብሔር ልቡናው ከእግዚአብሔር ጋር እምነቱ ሆኖ ከደረሰ አንድ የሰናፍጭ ቅንጣት ያህል ጥፋት አያገኘው። እንደው ሲድራቅ ሚሳቅ አብደናጎ ታምነው ቢወረወሩ እሳት ላይ ነካቸውን? ተመልከቱ። እኛ እኮ ልባችን ተጠራጣሪ በአራቱ ማዕዘን መናፍቅ ሆነን ነው እንዲያው ጸሎታችን ቅድመ እግዚአብሔር ማይደርስ ሁሉም ማይደርስ። እና ይሄ ሕፃን የ3 ዓመት ሕፃን በጥፊ ነድፎ ነው ንጉሱን ገስጾ ያስተማረው። ንጉሥ ሕፃን ይለዋል። ዘኢፈርሀ ቀዊመ ቅድመ ንጉሥ፣ በንጉሱ ሲቆም ምንም አላፈረም አልፈራም ነው የሚለው። ደፋሩ ተመልከቱ። ዘ3 ዓም ይለዋል ድጓው። የ3 ዓመት አይሞላው፣ እንዲያውም ገና በጥር ነው 3 ዓመት የሚሞላው። ይሄ ነው እንዲህ አድርጎ ገስጾ ያስተማረው በድጓው ዘ3 ዓም። እኛ የ3 ዓመት ብለን ያው በገድሉ በእንትኑ በመጽሐፉ ይዘን እናስተምራለን። ድጓው ግን ድጓውም ያው ዘ3 ዓም ሞልቶ ያልሞላውን ሞልቶ የጎደለውን አቃንቶ ነው መጽሐፍ የተጻፈውን አቃንቶ ነው የሚናገር። እና የ3 ዓመት ብላቴና እንዲያ ሲያስተምር እኛም ይዘናል የሚለውን ልጆች በልቦናችሁ ማሳደር። ይበል።
ጸርሐ ቂርቆስ ለተጋድሎ ሕፃኑ እስመ ቦአት አርዌ ተቀንዎ በስፊት እዝኑ። ድኅረ ኖመ ቂርቆስ ወሬዛ እምተጋድሎ መካኑ። እሺ። አንጌቤናዊት ዘቂርቆስ ፍና ተጋድሎ መከራ።
ዘጴጥሮስ።
ዘጴጥሮስ። አንጌቤናዊት ዘጴጥሮስ ፍና ተጋድሎ መከራ ትገይስ ቄጥሮሎጎስ ዐቢየ ጸዊራ።
አንጌቤናዊት ዘጴጥሮስ፣ የጴጥሮስ የመጋደል ጎዳና መከራን አንጌቤናዊት ኢየሉጣ ትገይስ ትገሰግሳለች። ቄጥሮጋውሎስ ዐቢየ ጸዊራ፣ ከፍ ያለ ታላቅ ጋንን ተሸክማ የዚያ የጴጥሮስ የመጋደል ጎዳና መከራን ትገይስ ትገሰግሳለች። ለሰም አንዳንድ እናቶች ጋን ተሸክመው በጀርባቸው መንገድ ይቀጥላሉ። ሰርግ የሚያወጡ ወይም ደግሞ ልጅ የሚድሩ ወይም ክርስትና የሚያስነሱ ወይም ማህበር ከፍሉ ይሆናል። ከጎረቤት ተውሳ ጋኗን በጀርባዋ ተሸክማ ትሄዳለች ማለት ነው። ለሰም ለወርቅ ደግሞ ዛሬ ጋን ተሸክማ ትገሰግሳለች ብለህ በጋን ላይ ተጋድሎዋን ፈጸመች። ምነው እሷ እንኳ ትንሽ ፈርታ ነበረች ለመግባት አለ። አሁን ቅዱስ ጴጥሮስ እባክህን ፈጣሪ ኢየሱስ ክርስቶስ በልቦናዋ ግባ፣ እንዳትፈራ እናቴን፣ ገድላችንን እንፈጽም፣ ጥብዒኬ ንፈጽም ገድለነ፣ ኢትፍርሂ እም፣ አይዞሽ እናቴ አትፍሪ፣ ስምዐነ ምስክርነታችንን በዛሬው ቀን እንፈጽም፣ እንመስክር፣ ለፈጣሪያችን ለኢየሱስ ክርስቶስ እውነታውን ነገር የወንጌል ቃል እንመስክር፣ አይዞሽ አትፍሪ ብሎ እጇን ጎትቶ ወደ ጋኑ ይዟት ገባ። የ3 ዓመቱ ሕፃን የወለደችውን እናቱን መቼም ሽማዋን እሷ ፈራችና ጥቡዕ ልቡ ለሕፃን፣ የሕፃን ልቡ ጨካኝ ነው ይላል። ጨካኝ ምንድን ነው ያለው? ከፈጸመ በኋላ እንኳ ገድሉን ምንተ እሁበከ፣ ምን እንድሰጥህ ትፈልጋለህ አለው ጌታ። ይቤሎ ሕፃን ለእግዚኡ ዘመጠነዝ ገድለ ተጋድልየ ምንተ ትሁበኒ፣ ይህን ያህል ተጋድዬ ምንድን ነው የምትሰጠኝ አለው። ይቤሎ እግዚኡ ለሕፃን፣ ጌታ ደግሞ እየተመላለሱ እኮ ነው። ጌታ ደግሞ ሕፃኑን እንዳደርግ ትፈልጋለህ አለው። አይ ሥጋዬ በኤልያስ ሰረገላ ይቀመጥ እንጂ መሬት እንዳይነካ አለው። ህየ አነብር ሥጋከ በዘኢይማስን በሰረገላ ኤልያስ፣ በማይጠፋ በማይበላሽ በኤልያስ ሰረገላ ሥጋህን አስቀምጠዋለሁ አለው ፈጣሪው። ደግሞ ተመለከታችሁ፣ እንዲህ አድርጎ ዛሬ ቅዱስ ቂርቆስ በገነት ላይ በኤልያስ ሰረገላ ተቀምጦ ሥጋው ትኩስ በድን ነው። ገና በዕለተ ምጽአት አብሮ እንዳለ ይነሳል። እንዲህ ሕፃን ጌታችን ኢየሱስ ክርስቶስ ሰማዕታትን፣ ጻድቃንን፣ ሕፃናትን በማርዳ በቀለበት እንደምናታልላቸው እንዲህ በደጋግ ነገር እያታለለ ነው የሚያስቀምጣቸው። የብርሃን ልብስ እያለበሰ በብርሃን ዙፋን የሚያስቀምጣቸው እንዲህ ነው ያደረገው። እና በጣም ያስቀናል የቅዱስ ጴጥሮስን እንትን ቂርቆስን ስትመለከቱት። ሂድ በል።
እሺ፣ አንጌቤናዊት ዘጴጥሮስ ፍና ተጋድሎ መከራ ትገይስ ቄጥሮሎጎስ ፍጹመ ዐቢየ ጸዊራ።
ቄጥሮጋውሎስ።
ጴ ነው።
ቄጥሮ።
ቄ ነው፣ ጴ ነው።
አዎ፣ ቄ ነው።
እሺ፣ ቄጥሮሎ ነው፣ ቄጥሮላ።
አዎ፣ ቄጥሮጋ። ሂድ በል። ጸሎት ያደርጋል።